ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ከረማችሁ? በዛሬው ቪዲዮ ስለ ገቢ ግብር አዋጁ የተሻሻሉ ዋና ዋና ነገሮችን በዚህ ቪዲዮ አሳያችኋለሁ። ገቢ ግብር አዋጅ ቁጥር 979 2008 ላይ ካሉ 102 አንቀጾች 40 የሚሆኑት ተሻሽለዋል ማለት ነው። በዚህ የተሻሻለው ገቢ ግብር አዋጅ 1395 2017 ላይ ዋና ዋና ነጥቦቹ ምንድን ናቸው የሚለውን ስናይ የግብር ከፋይ ደረጃ ግብር ማስከፈያ ምጣኔ ተሻሽሏል። ምስል የነበረው withholding tax አሰባሰብ ምጣኔ ተሻሽሏል። የጥሬ ገንዘብ አከፋፈል በተመለከተ እንዲሁ በመመሪያ የተሻሻለ ነገር አለ። ሌላው አማራጭ አነስተኛ ግብር በሚል የተሻሻለ አለ። የግብር ማስከፈያ ጊዜውም እንደዚሁ ተሻሽሏል ማለት ነው። እነዚህ ዋና ዋና ነጥቦችን በተመለከተ አቀርብላችኋለሁ ማለት ነው። የመጀመሪያው የግብር ከፋይ ደረጃዎችን በተመለከተ ሲሆን ከአሁን በፊት ሶስት የግብር ከፋይ ደረጃዎች ነበሩ እንደምታውቁት ደረጃ ሀሌታው ሀ፣ ለና ሐመሩ ሐ የሚባሉ ሲሆን በአዲሱ በተሻሻለው የገቢ ግብር አዋጅ 1395 2017 መሰረት ግን የግብር ከፋይ ደረጃዎች ሁለት ሆነዋል ማለት ነው። የመጀመሪያው የደረጃ ሀሌታው ሀ ግብር ከፋይ የምንለው ሲሆን አንደኛ ድርጅቶች ናቸው። ሁለተኛ ደግሞ ጠቅላላ ዓመታዊ ገቢያቸው ወይም ሽያጫቸው 2 ሚሊዮንና ከዛ በላይ የሆነ ግለሰቦች ናቸው ማለት ነው። ሁለተኛው ደግሞ ደረጃ ለ ግብር ከፋይ የምንላቸው ሲሆኑ እነዚህ ዓመታዊ ጠቅላላ ሽያጫቸው ወይም ገቢያቸው ናቸው ማለት ነው። ስለዚህ የግብር ከፋይ ደረጃዎች በተሻሻለው የገቢ ግብር አዋጅ ደረጃ ሀሌታው ሀና ደረጃ ለ በሚል ተሻሽለዋል ማለት ነው። ሁለተኛው የግብር ማስከፈያ ሰንጠረዦችን በተመለከተ ነው። Income tax ወይም ከመቀጠር የሚገኝ ገቢ የምንለው ነው። ወይም አንድ ተቀጣሪ ወርሃዊ ደሞዝ ላይ ታክስ የሚከፍልበት ወይም የታክስ ማስከፈያ ምጣኔ ሰንጠረዥ ነው። አንድ ተቀጣሪ በተሻሻለው አዋጅ መሰረት እስከ 2000 ብር ወርሃዊ ገቢው ከታክስ ነፃ ወይም exempt ተደርጓል። ከ2001 እስከ 4000 15% የታክስ ምጣኔ ሲኖረው 300 ብር ተቀናናሽ አለው ማለት ነው። ከ4001 እስከ 7000 20% የታክስ ምጣኔ አለው፣ እንዲሁም 500 deduction አለው ማለት ነው። ከ7001 እስከ 10000 25% የታክስ ምጣኔ ሲኖረው 850 ብር ተቀናናሽ አለው ማለት ነው። ከ10001 እስከ 14000 30% የታክስ ምጣኔ ሲኖረው 1350 ብር ደግሞ deduction ኑ ነው ማለት ነው። ከ14000 በላይ 35% የታክስ ምጣኔ ሲኖረው
2050 ብር ደግሞ deduction አላቸው ማለት ነው።
አንድ ተቀጣሪ ከሚያገኘው ገቢ ላይ በዚህ አግባብ ለመንግስት ታክስ እንዲከፍል ይደረጋል ማለት ነው። ወደ ሁለተኛው step ስንሄድ ሁለተኛው የቤት ኪራይና የንግድ ስራ ገቢ ግብርን በተመለከተ ነው። እንግዲህ አንድ ሰው ቤት በማከራየት ወይም ንግድ በመነገድ ገቢ በሚያገኝበት ጊዜ ለመንግስት ታክስን የሚከፍለው እንዴት ነው የሚለውን እናያለን ማለት ነው። እዚህ ጋር እንደምታዩት በሰንጠረዥ ሀ መሰረት ግብር የመክፈል ግዴታ ያለበትና ከአንድ በላይ የንግድ ስራ መስክ ገቢ የሚያገኝ የደረጃ ሀሌታው ሀ ግብር ከፋይ ለእያንዳንዱ የተለያየ ስራ መስክ የሂሳብ መዝገቦችንና ደጋፊ መረጃዎችን በተናጠል መያዝ አለበት ማለት ነው። እንግዲህ አንድ የደረጃ ሀሌታው ሀ ግብር ከፋይ የተለያዩ የንግድ ዘርፎች በሚኖሩበት ጊዜ ወይም በተለያዩ የንግድ መስኮች ላይ የተሰማራ በሚሆንበት ጊዜ ከነዛ የተለያዩ ንግድ ዘርፎች የሚያገኘውን አጠቃላይ የሂሳብ እንቅስቃሴ የሂሳብ መዝገቦችንና ደጋፊ መረጃዎችን በተናጠል በእያንዳንዳቸው የንግድ ዘርፎች ለመንግስት ማቅረብ አለበት ነው የሚለው። ሁለተኛው ቤቱን ያከራየው ለድርጅት በሚሆንበት ጊዜ ወይም ደግሞ የንግድ ስራው ድርጅት በሚሆንበት ጊዜ እንደ PLC፣ share company፣ corporation በሚሆንበት ጊዜ ማለት ነው የንግድ ስራው እነዚህ አካላት አመታዊ ገቢያቸው 30% ነው የሚከፍሉት ማለት ነው። አንድ ግለሰብ ቤት በማከራየት ወይም የንግድ ስራ በመስራት ገቢ በሚያገኝበት ጊዜ እስከ 24 ሺህ አመታዊ ገቢ ከታክስ ነፃ ነው ማለት ነው፣ exempt ነው። ከ24,001 ብር እስከ 48,000 ደግሞ 15% የታክስ ምጣኔ ሲኖረው 3600 ብር deduction አለው ወይም ተቀናናሽ አለው ማለት ነው። 48,001 እስከ 84,000 አመታዊ ገቢ የሚያገኝ ደግሞ 20% የታክስ ምጣኔ ሲኖረው 6000 ተቀናናሽ አለው። ከ84,001 ብር እስከ 120,000 አመታዊ ገቢ የሚያገኝ ግለሰብ ቤት አከራይ ወይም ነጋዴ 25% የታክስ ምጣኔ ሲኖረው 10,200 ብር deduction አለው ማለት ነው። ከ120,001 እስከ 168,000 ዓመታዊ ገቢ የሚያገኝ ደግሞ 30% የታክስ ምጣኔ ሲኖረው 16,200 ደግሞ deduction አለው። እንዲሁም ደግሞ
ከ168,000 በላይ ዓመታዊ ገቢ ያላቸው ግብር ከፋዮች 35% የታክስ ምጣኔ ሲኖራቸው 24,600 ተቀናናሽ አላቸው።
አንድ ግለሰብ ቤት በማከራየት ገቢ ሲያገኝ ወይም ደግሞ የንግድ ስራ በሚያከናውንበት ጊዜ ከሚያገኘው ገቢ ላይ በእነዚህ የታክስ ምጣኔዎች መሰረት ለመንግስት ታክስ እንዲከፍል ይደረጋል ማለት ነው። እኛ 2.3 ላይ የምናገኘው የሰንጠረዥ መ ወይም ሌሎች ገቢዎች የምንለው other income ብለን የምንጠራቸው ማለት ነው። እነዚህ የገቢ አይነቶች ኢትዮጵያ ውስጥ ነዋሪ በሆነ ግብር ከፋይና ኢትዮጵያ ውስጥ ነዋሪ ባልሆነ ግብር ከፋይ ላይ የተለያየ አፈጻጸም ነው ያላቸው ማለት ነው። እንግዲህ በኢትዮጵያ ነዋሪ ያልሆነ ግለሰብ ለመድን አርቦን 15% ሲከፍል፣ royalty በኢትዮጵያ ነዋሪ ያልሆነ ሰው 10% ሲከፍል፣ በኢትዮጵያ ነዋሪ የሆነ ሰውም 10% የሚከፈልባቸው የ royalty ክፍያዎች አሉ። ነገር ግን የኪነ ጥበብና ባህላዊ ስራዎች ሲሆኑ ደግሞ በኢትዮጵያ ነዋሪ የሆነ ሰው 5% እንዲከፍል ነው የሚደረገው ማለት ነው። በትርፍ ድርሻ ገቢ ላይ 15% በኢትዮጵያ ነዋሪ ያልሆነ ሰው ሲከፍል፣ በኢትዮጵያ ነዋሪ የሆነ ሰውም 15% ተመሳሳይ ይከፍላል ማለት ነው። ጥሬ ገንዘብ ተቀማጭ ላይ ከሚገኙ ወለድ ላይ በኢትዮጵያ ነዋሪ ያልሆነ ሰው 10% ይከፍላል። በኢትዮጵያ ነዋሪ የሆነ ሰውም 10% ይከፍላል። ነገር ግን በኢትዮጵያ ውስጥ ነዋሪ የሆነ ሰው በዱቤ ከሸጠው ዕቃ ላይ ወለድ በሚያገኝበት ጊዜ የሰንጠረዥ ሐመሩ ሐ ከሚከፍለው ግብር ጋር ተደምሮ እንዲከፍል ይደረጋል ማለት ነው። አራተኛው ከስራ አመራር ክፍያ እና ከቴክኒክ አገልግሎት ክፍያ ሲሆን 15% በኢትዮጵያ ነዋሪ ያልሆነ ሰው ሲከፍል፣ በኢትዮጵያ ነዋሪ የሆነ ሰው ደግሞ 15% እንዲሁ በተመሳሳይ እንዲከፍል ይደረጋል ማለት ነው። ከመዝናኛ አገልግሎት በኢትዮጵያ ነዋሪ ያልሆነ ሰው 15% ይከፍላል። የእድል ሙከራ ወይም ከሎተሪ የእድል ሙከራ በሚያገኝበት ጊዜ ነው የኢትዮጵያ ነዋሪ ያልሆነ ሰው 25%ቱን እንዲከፍል ይደረጋል ማለት ነው። አንድ ሰው ግብር የሚከፈልበትን ሀብት በማስተላለፍ ለምሳሌ አክሲዮኑን ሊሸጥ ይችላል፣ ቦንድ ሊሸጥ ይችላል፣ ቤቱን በመሸጥ ገቢ ሊያገኝ ይችላል። ከነዚህ ገቢዎች ላይ በኢትዮጵያ ነዋሪ የሆነ ሰው 15% ሲከፍል፣ ያልተከፋፈለ ትርፍን በተመለከተ 15% በኢትዮጵያ ነዋሪ የሆነ ሰው እንዲከፍል ይደረጋል። በቋሚነት በሚሰራ ድርጅት የሚላክ ትርፍን በተመለከተ በኢትዮጵያ ነዋሪ ያልሆነ ሰው 15% እንዲከፍል ይደረጋል ማለት ነው። ሶስተኛ ለበጎ አድራጎት ዓላማ የሚደረጉ ስጦታዎችን በተመለከተ አንድ ነጋዴ ለበጎ አድራጎት የተለያዩ ስጦታዎች ሊሰጥ ይችላል። ነገር ግን በሕግ አግባብ የተፈቀዱ ስጦታዎች አሉ ማለት ነው። መጀመሪያው ግብር ከፋዩ የሰጠው ስጦታ ተቀናሽ የሚደረገው ስጦታው ለሚከተሉት ጉዳዮች የተደረገ ሲሆን ነው። የበጎ አድራጎት ድርጅቱ በኢትዮጵያ ውስጥ ነዋሪ ሲሆን ወይም በኢትዮጵያ ውስጥ ያለ ማህበር ሆኖ በሚገኝበት ጊዜ ማለት ነው። ሁለተኛው የሚኒስትሮች ምክር ቤት ወይም የክልል መንግስት ካቢኔ ባደረገው ጥሪ መሰረት የአገሪቱን አንድነትና ሉዓላዊነትን ለማስከበር ወይም ሰው ሰራሽ ወይም የተፈጥሮ አደጋ ወረርሽኝ ለመከላከል ለተመሳሳይ ጥሪዎች ምላሽ ለመስጠት ወይም የገንዘብ ሚኒስቴር በሚያወጣው መመሪያ መሰረት ለተዘረዘሩ ማህበራዊ ስራዎች የሚውል ከሆነ ብቻ ስጦታው ተቀናሽ ይደረጋል ማለት ነው። ሌላው ለግብር ከፋዩ የሚፈቀደው ጠቅላላ ተቀናሽ ከግብር የሚከፈልበት የግብር ዓመቱ ገቢ 10% መብለጥ የለበትም። ነገር ግን አንድ ግብር ከፋይ ለበጎ አድራጎት የሚሰጠው የገንዘብ መጠን ከአመታዊ ገቢው ከአንድ ወጪ የሚያዝ እስከ 10% የስጦታ መጠን ነው። አራተኛው አማራጭ አነስተኛ ግብር ስራ ላይ ስለመዋል ነው የሚለው። እንግዲህ አሁን በፊት ያልነበረ ነገር ግን አሁን በወጣው በተሻሻለው የገቢ ግብር አዋጅ ተፈጻሚ የሚሆነው የማሻሻያ አይነት ነው። አማራጭ አነስተኛ ግብር ስራ ላይ ስለመዋል ነው የሚለው። አማራጭ አነስተኛ ግብር ስራ ላይ ውሏል ማለት ነው። በዚህ መመሪያ መሰረት ማንኛውም ድርጅት ወይም ሰው ግብር በሚወሰንበት የግብር ዓመት ከሁሉም የንግድ ስራ የገቢ ምንጮች ባገኘው ትርፍ ላይ ሊከፍል የሚገባው ግብር በዚሁ የግብር ዓመት ካገኘው ጠቅላላ ገቢ ከ2.5% በታች ከሆነ 2.5 አነስተኛ ግብር መክፈል አለበት ነው። አንድ ሰው በዓመት ካገኘው ገቢ ላይ እንዲከፍል የተደረገው ዝቅተኛው 2.5 ነው ማለት ነው። ስለዚህ አንድ ሰው በምንም ታምር ከ2.5% በታች ዓመታዊ ግብር ሊከፍል አይገባም። ዝቅተኛው 2.5 ነው፣ የገቢውን 2.5% ነው ማለት ነው። ስለዚህ ዝቅተኛ የግብር መጠን ተቀምጧል ማለት ነው። በአሁን በተሻሻለው የገቢ ግብር አዋጅ 1395 2017 መሰረት ማለት ነው። አምስተኛ በጥሬ ገንዘብ በሚደረግ ግብይት ላይ የተቀመጠ ገደብ ነው። አንድ ነጋዴ ከ50 ሺህ ብር በላይ በጥሬ ገንዘብ የሚከፍል በሚሆንበት ጊዜ እንደ ወጪ አይመዘገብለትም ማለት ነው። ሁለተኛው አንድ ሰው ከ50 ሺህ ብር በላይ በጥሬ ገንዘብ የሚቀበል ከሆነ ነው። ይሄኛው የመጀመሪያው አንድ ሰው ከ50 ሺህ ብር በላይ በጥሬ ገንዘብ የሚከፍል ከሆነ እንደ ወጪ አይያዝለትም ነው። ሁለተኛው ተቀባዩ ደግሞ ከ50 ሺህ ብር በላይ በጥሬ ገንዘብ የሚቀበል ከሆነ ከ50 ሺህ ብር በላይ ለተቀበለው የገንዘብ መጠን እጥፍ ቅጣት ይፈጸምበታል ማለት ነው፣ ገንዘብ ተቀባዩ ነጋዴ ማለት ነው። ስለዚህ በዚህ አግባብ የጥሬ ገንዘብ ግብይት ገደብ ተሻሽሎ ተደንግጓል ማለት ነው።
ስድስተኛ ግብር አስቀድሞ ስለመክፈል ሲሆን ከተያዘው የግብር ዓመት በፊት በነበረው የግብር ዓመት የከፈሉትን ግብር 25% የሂሳብ ሪፖርት ከሚያቀርቡበት ወር መጨረሻ ጀምሮ በየሶስት ወሩ የሶስት ወሩ በተጠናቀቀ በ30 የስራ ቀናት ውስጥ አስቀድመው ይከፍላሉ ማለት ነው። ስለዚህ በየሶስት ወሩ የዓመታዊ ግብሩን 25% እንዲከፍሉ ይደረጋል ማለት ነው። በቀጣይ ሌላው የሂሳብ ሪፖርት በሚያቀርቡበት ወር መጨረሻ በሂሳብ ሪፖርት መሰረት ሊከፍሉ ከሚገባው ግብር ላይ በየሶስት ወሩ የከፈሉት ተቀንሶ ቀሪው እንዲከፍሉ ይደረጋል ማለት ነው። እንግዲህ ዓመታዊ ሪፖርት በሚያቀርቡበት ጊዜ ቀደም ሲል በየሶስት ወሩ የከፈሉት 25% ግብር ተቀንሶ በቀሪው እንዲከፍሉ ይደረጋል ማለት ነው። ሰባተኛ፣ ሀገር ውስጥ ከሚፈጸሙ ክፍያዎች ላይ ግብር ቀንሶ ስለማስቀረት ወይም withholding tax የምንለው ማለት ነው። ግብር ቀንሰው እንዲያስቀሩ ኃላፊነት የተሰጣቸው ግብር ከፋዮች ለሚከተሉት ግብይቶች ከሚፈጽሙት ጠቅላላ ክፍያ ላይ ከነሐሴ 01 2017 ጀምሮ 3% ቀንሰው የማስቀረት ግዴታ አለባቸው ማለት ነው። ሀ በኢትዮጵያ ውስጥ በአንድ ግዢ ወይም በአንድ የዕቃ አቅርቦት ውል ከብር 20 ሺህ በላይ ለሆኑ የዕቃ አቅርቦት የሚፈጸም ክፍያ። ለ በኢትዮጵያ ውስጥ በአንድ የአገልግሎት አቅርቦት ውል ከብር 10 ሺህ በላይ የሚፈጸም ክፍያ በሚኖርበት ጊዜ ለሚፈጸሙ ክፍያዎች 3% withholding tax ቆርጦ የማስቀረት ኃላፊነት ያለበት ተቋም ማስቀረት አለበት ማለት ነው። አቅራቢው የታክስ ከፋይ መለያ ቁጥሩና የታክስ ንግድ ፈቃዱን ያልሰጠ እንደሆነ ገዢው 30% ቀንሶ የማስቀረት ግዴታ አለበት ማለት ነው። ስምንተኛ፣ አዋጁ የሚጸናበት ቀን በተመለከተ ሲሆን አማራጭ አነስተኛ ግብር ከሐምሌ 1 ቀን 2017 ጀምሮ በሚሰበሰብ ግብር ላይ ተፈጻሚ ይሆናል ማለት ነው። ሌላው በሰንጠረዥ መሰረት የሚሰበሰብ ግብርና ከግብይት ላይ ተቀናሽ የሚደረገው ግብር ከነሐሴ 1 ቀን 2017 ጀምሮ ተፈጻሚ ይሆናል ማለት ነው። ሌሎች የዚህ የማሻሻያ አዋጅ ድንጋጌዎች ተፈጻሚ የሚሆኑት ከሐምሌ 1 ቀን ጀምሮ በተገኘ ገቢ ላይ ይሆናል ማለት ነው። ተመልካቾች፣ የቆይታችን ይህን ይመስል ነበረ። ቪዲዮውን like እና share እንዲሁም subscribe አድርጉ። መልካም ጊዜ። ቻው።